አብዛኞቻችን በተለይ የዘንድሮ የ12 ክፍል ተፈታኝ የሆኑ ሰዎች የዓለማችን አንደኛ እድለቢስ ሰው ነን ብለን ይሰማን ይሆናል። ነገር ግን ይህ ነገር ራሱ እኛ አልታደልነውም። ምክንያቱም ይህ ሰው የዓለማችን እድለቢስ ሰው በመባል ይታወቃል። ዎልተር ሰመርፎርድ ይባላል። ሰላም ውድ የወዘተ ቲዩብ ቤተሰቦች፣ እነሆ ዛሬም አዲስ መረጃ ይዘንላችሁ መጥተናል። እስከ ፕሮግራማችን ድረስ አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። ዎልተር ሰመርፎርድ የእንግሊዝ ፖሊስ ነበር። እናም ከዕለታት አንድ ቀን ዎልተር ሰመርፎርድ ፈረሱን እየጋለበ ባለበት ሰዓት መብረቅ አናቱን ይመታዋል። እናም መብረቅ አናቱን ሲመታው ከፈረሱ ላይ ይወድቃል። ሰዎችም አንስተውት ወደ ሆስፒታል ይወስዱታል። ሆስፒታል ከደረሰ በኋላ ሐኪሞች ግማሽ አካሉ paralyzed እንደሆነ ይነግሩታል። ነገር ግን ከብዙ ጊዜ ሕክምና በኋላ ዎልተር ሰመርፎርድ ድጋሚ ይሻለዋል። ከ6 ዓመታት በኋላ ዎልተር ሰመርፎርድ ዛፍ ስር ተቀምጦ ባለበት ሰዓት ለሁለተኛ ጊዜ መብረቅ አናቱን ይመታዋል። እናም በዚህ ሰዓትም ወደ ሆስፒታል ሲሄድ ግማሽ አካሉ ሙሉ ለሙሉ paralyzed እንደሆነ ይነግሩታል። ነገር ግን ከብዙ ጊዜ ሕክምና በኋላ አሁንም በሚገርም ሁኔታ ዎልተር ሰመርፎርድ ይሻለዋል። ከ6 ዓመታት በኋላ መናፈሻ ውስጥ እየሄደ ባለበት ሰዓት ለሶስተኛ ጊዜ ይህን ሰው መብረቅ ጭንቅላቱን ይመታዋል። ነገር ግን በዚህ ሰዓት ዎልተር ሰመርፎርድ ሙሉ ለሙሉ አካሉ paralyzed ይሆናል። ከ2 ዓመታት በኋላ ዎልተር ሰመርፎርድ ከዚህ ዓለም በሞት ይለያል። ነገር ግን ከዎልተር ሰመርፎርድ ታሪክ ይህ አይደለም የሚገርመው። ዎልተር ሰመርፎርድ ከሞተ ከ4 ዓመታት በኋላ መቃብሩን መብረቅ ይመታዋል። እናም የዚህን ሰው ታሪክ ከሰማችሁ በኋላ የዓለማችን አንደኛ እድለቢስ እኔ ነኝ ብላችሁ ታስባላችሁ? Comment ላይ ያስቀምጡልን። ውድ የወዘተ ቲዩብ ቤተሰቦች፣ ቀጣይ አዲስ ታሪክ ይዘንላችሁ እስከምንመጣ ድረስ like፣ share፣ subscribe ማድረግ አትርሱ እያልን والسلام عليكم ورحمة الله وبركاته። ለቻናላችን አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ።